መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 10፣ የትግራይ እዝ። የሰሜን ምዕራብ እዝ በኋላ ላይ ደግሞ የትግራይ እዝ በሚል ስያሜ የተቋቋመው ወታደራዊ መምሪያ ትግራይ ክፍለ ሀገር ውስጥ የነበረውን ወታደራዊ ሁኔታ ብቻ እንዲቆጣጠር ነበረ። ኢህዴን የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ተብሎ ከሚታወቀው ድርጅት ጋር ግንባር በመፍጠር ህወሓት እንቅስቃሴውን ወደ ወሎና ጎንደር በማስፋፋቱ ሁለቱን ክፍለ ሀገራት የሚቆጣጠር ሌላ እዝ ሲመሰረት የችግሩ ምንጭ የነበረበት ትግራይ ክፍለ ሀገርም ከምንጊዜም በላይ ትኩረት የሚሻ የሆነ በመምጣቱ የትግራይ እዝ ራሱን ችሎ እንዲቋቋም ተወሰነ። እንደ ኢትዮጵያ አቆጣጠር እስከ 1979 ዓመተ ምህረት ድረስ ህወሓት ይጠቀምበት የነበረው ወታደራዊ ታክቲክ መምታትና መሰወር እንጂ መሬት ይዞ መዋጋት አልነበረም። ጠላት ሊቋቋመው የሚችለው ኃይል መሆኑን ካረጋገጠ ቆርጦ መዋጋት ብቻ ሳይሆን አጋጣሚውን ተጠቅሞ የወገንን ኃይል ሊደመስስ የቻለበት ሁኔታዎች ነበሩ። ከአቅም በላይ የሆነ ሁኔታ ከገጠመው ግን ረዥም ጊዜ የነበረበትን ወረዳ ጭምር በመልቀቅ አንዳንድ ጊዜ ወደ ጎረቤት ሀገራት ጭምር ይሰደዳል። በትግራይ የሰፈሩት 16ኛና 17ኛ ክፍለ ጦሮች አብዛኛው ኃይል ከተሞችንና የትራንስፖርት መተላለፊያ መንገዶችን፣ ድልድዮችን በመጠበቅ ላይ ያተኮረ በመሆኑ ጠላት ወደሚንቀሳቀስበት ወረዳ ሁሉ እንደ ልቡ የመሄድ ችግር ነበረበት። ሰራዊቱ ጠላት ወደ ነበረበት ወረዳ ዘልቆ በመንቀሳቀስ መምታት እንዲችል ለማድረግ ጀነራል ታሪኩ የተለያዩ ዘመቻዎችን አቅደው ሁኔታውን ለመለወጥ ሞክረው ነበረ። የመንግስትን ትኩረት የሳበው የኤርትራ ችግር ግን በትግራይ ውስጥ የተፈጠረውን ሁኔታ አሳንሰው እንዲያዩ አደረጋቸው። የኤርትራው ሁኔታ እየከፋ ሲሄድ በመጨረሻ ላይ እንደታየው ትግራይ የነበረው እንቅስቃሴ የበለጠ አደገኛ መሆኑን የመከላከያ ባለስልጣናት መተንበይ አልቻሉም ነበረ። በ1979/80 ዓመተ ምህረት በተፈጠረው ተጨባጭ ሁኔታ ተገደው ሐሳባቸውን እስከለወጡ ድረስ ግን የትግራይ እዝ ከነበረበት ሰራዊት ውጪ ምንም አይነት ተጨማሪ ጦር ላለመስጠት ወስነው ነበረ። በ1977 ዓመተ ምህረት በትግራይ ውስጥ የነበረውን የህወሓት እንቅስቃሴ ለመግታት እንዲያስችል ምክክር ለማድረግና በአጠቃላይ በሰሜን የነበረውን ሁኔታ ለመገምገም የኢሰፓ የፖለቲካ ቢሮ አባልና በፓርቲው የመከላከያና ደህንነት ኃላፊ በነበሩት ፍስሐ ደስታ የሚመራ ከፍተኛ የፓርቲና የመከላከያ ባለስልጣናት ቡድን አስመራ ከተማ በሚገኘው ቤተ መንግሥት ስብሰባ ጠርቶ ነበረ። የሰሜን እዝ፣ የትግራይ እዝና ማዕከላዊ እዝ እንዲሁም የሰሜን ምዕራብ እዝ አዛዦችና የፖለቲካ ኃላፊዎች ስብሰባውን ተሳትፈዋል። የትግራይ እዝ ፖለቲካ መምሪያ ኃላፊ የነበሩት መኮንን በሥራ ጉዳይ ባለመገኘታቸው ፖለቲካ መምሪያውን ወክዬ ከጀነራል ታሪኩ አይኔ ጋር በቦታው ተገኝቻለሁ። የስብሰባው ተሳታፊዎች በየክልላቸው የነበረውን የጠላት እንቅስቃሴ ሪፖርት ባቀረቡበት ወቅት አንደኛ፣ በትግራይ የነበረውን ተጨባጭ ወታደራዊ ሁኔታ፣ የጠላትና የወገን ኃይል ንጽጽርና መንግስት በክልሉ የነበረውን የጠላት እድገት እጅግ አሳንሶ በማየቱ እየተፈጠረ የነበረውን ችግር፣ ሁለተኛ፣ ጠላት ትግራይን ነፃ ለማውጣት ካቀደው ወታደራዊ ስትራቴጂ ውስጥ ሶስተኛው ምዕራፍ ላይ መድረሱንና በወቅቱ ከነበረው ፖለቲካዊ ሁኔታ በመነሳት በአጭር ጊዜ ውስጥ ዓላማውን ለማሳካት የሚያዳግተው ምንም አይነት መሰናክል እንዳልነበር አስረጂዎችን በመጥቀስ በብርጋዴር ጀነራል ታሪኩ አይኔ አማካኝነት ለማስረዳት ተሞከረ። ከትግራይ እዝ ለቀረበው ሪፖርት ፍስሐ ደስታ ፍጹም አዲስ ነበሩ። የተነገራቸውን የእድገት ደረጃ ጠላት ስለመድረሱ አለማወቃቸውንና የሚያውቁት ነገር ቢኖር ተባራሪ የጠላት ኃይል አድፍጦ በመምታት ወይም ተኩሶ በመሮጥ ችግር እየፈጠረ መሆኑንና በወቅቱ ጠላት አለው የተባለው ተዋጊ ኃይል እንዳሳሰባቸው ተናግረዋል። በየክፍለ ሀገሩ ያሉ ፓርቲ መሪዎች አካባቢያቸው ስለነበረው ሁኔታ ለበላይ ሲገልጹ በእነርሱ አመራር ችግሮች ሁሉ ተወግደው ሰላማዊ የሆነ የኢኮኖሚና ማኅበራዊ እንቅስቃሴ እንደሚካሄድና ችግሮች ቢኖሩም ከነሱ ቁጥጥር ውጭ አለመሆኑን በተደጋጋሚ ሲያስረዱ ኖረዋል። ችግር መኖሩን መግለጽ ማለት በእነሱ እምነት የበላይ አካል አመራራቸውን ደካማ አድርጎ ስለሚቆጥር ስለተጎናጸፉት ኢኮኖሚያዊና ማኅበራዊ ድል እንዲሁም ስለ ሕዝቡ ኑሮ መሻሻል በራዲዮና በቴሌቪዥን ከሚነገረው ውጪ እንዲነሳ አይፈልጉም። በትግራይ ውስጥ የጠላት እንቅስቃሴ ከፋ ደረጃ በደረሰበት ወቅት የኢሰፓ ማዕከላዊ ኮሚቴ ስብሰባን በአዲስ አበባ ለማካሄድ ዝግጅት እየተደረገ ነበር። የክፍለ ሀገራት ፓርቲ መሪዎች ስለ ክልላቸው ሪፖርት ባቀረቡበት ወቅት የጎንደርና የትግራይ ክፍለ ሀገር ፓርቲ ኮሚቴ ጸሐፊዎች ሪፖርት የሚያስደንቅ ነበረ። በክልሉ የፓርቲ አመራር በኢኮኖሚና በማኅበራዊ ረገድ የተገኘው ውጤት ብዙ ከተባለለት በኋላ በመጨረሻ ላይ በክልሉ ውርውር የሚሉ ገንጣዮች አልፎ አልፎ ችግር መፍጠራቸው ባይቀርም ከቁጥጥራችን ውጪ ሆኖ አያውቅም የሚል ነበረ። እውነቱ ግን ያልነበረም። ሪፖርቱ በቀረበበት ወቅት በትግራይ ውስጥ ሙሉ በሙሉና በጎንደር ሰሜን አውራጃዎች ውስጥ ደግሞ ከአንዱ አውራጃ ወደ ሌላው ወይም ጦሩ ከነበረበት ክልል ውጪ በትራንስፖርት መንቀሳቀስ አይቻልም ነበረ። ጠላት አብዛኛውን አካባቢ ስጋት ላይ ከመጣሉም በላይ በውጊያ ብቃትና በተዋጊ ኃይል ጭምር ከፍተኛ የእድገት ደረጃ ላይ የደረሰበት ወቅት ነበረ። በኤርትራ ውስጥ የነበረው ሁኔታ ከጊዜ ወደ ጊዜ እየከፋ መሄድ ያሳሰበው ማዕከላዊ መንግስት በትግራይ የነበረውን ጦር ወደዚያው ለማጓጓዝ በተደጋጋሚ ሞክሮ ነበረ። ነገር ግን ጀነራል ታሪኩ የሁኔታውን አሳሳቢነትና ሊከተል የሚችለውን መዘዝ ከመግለጽ አልቦዘኑም። የመጨረሻ ውሳኔ ከመሰጠቱ በፊት በቦታው ተገኝቶ ሁኔታውን ለመገምገም ፕሬዝዳንት መንግስቱ ኃይለማርያም በ1977 ዓ.ም. ክልሉን ጎበኙ። በክፍለ ሀገሩ ከፍተኛ ረሃብ የሆነበትና የሰው ልጅ እንደ ቅጠል የሚረግፍበት ወቅት ስለነበር የፕሬዝዳንቱ አመጣጥ ይህንኑ ችግር በአካል ተገኝቶ ለመገምገምም ጭምር ነበረ። ከተለያዩ የክፍለ ሀገሩ አውራጃዎች ወደ መቀሌ ከተማ በመሰደድ በድንኳን ውስጥ አልፎም በዛፍ ጥላ ስር የሰፈረውን በብዙ ሺህ የሚገመት ሕዝብ፣ ሕፃን፣ ሽማግሌ፣ አሮጊት የበዛበት ከግማሽ ቀን በላይ በፈጀ ጉብኝት በየድንኳኑ እየዞሩ ጎበኙ። ስለ ፕሬዝዳንት መንግስቱ ጭካኔና ክፋት በተደጋጋሚ ሲነገር ሰምቻለሁ። ለማንኛውም ሰው ተደርጓል የተባለውን ከመስማት ውጪ በቅርበት የማውቀው ሁኔታ አልነበረም።
በእሳቸው የሚመራው መንግሥት የሕግ የበላይነት ያልነበረው ለመሆኑ ውድቀቱ ምስክር ነው። ጨካኝነታቸው የሚነገርላቸው ፕሬዝዳንት መንግስቱ ግን በትግራይ ድርቅ የጎዳቸው ወገኖች መሃል ተገኝተው ሕፃናትን እያዩ፣ ሽማግሌዎችን እያናገሩ እንባቸውን መቆጣጠር አቅቷቸው ሲተናነቁ ተመልክቻቸዋለሁ። ሰው ናቸውና ያንን አስከፊ እልቂት ያየ ሁሉ ልቡ የማይነካ፣ አንጀቱ የማይላወስበት ይኖራል ተብሎ አይገመትም። ከአደጋው የተረፈውንና ከሞት አፋፍ ላይ የነበረውን ሕዝብ ለማዳን መንግስታቸው ጥረት አድርጓል። በወቅቱ የፖለቲካ ዓላማ ይኑረው አይኑረው ባልረዳም በረሃብ የተጎዳውን ሕዝብ በአጭር ጊዜ ውስጥ ወደ ሌላው የኢትዮጵያ ክልል እንዲጓጓዝ መመሪያ ተሰጥቶ በእንቅስቃሴው ሰራዊቱ ጭምር ተሳትፏል። በተወሰደው እርምጃም ብዙ ወገኖቻችንን ለማዳን ተችሏል። ፕሬዝዳንቱ በድርቅ የተጎዱ ወገኖችን ሁኔታ ከጎበኙ በኋላ የክልሉን ወታደራዊ ሁኔታ ለመገምገም በአፄ ዮሐንስ ቤተ መንግሥት ስብሰባ ጠሩ። በጎንደር፣ በወሎና በትግራይ ክልል የሚገኙ ወታደራዊ ባለሥልጣናትና የየክልሉ ፓርቲ ጸሐፊዎች፣ አስተዳዳሪዎች የተገኙበት ስብሰባ ነበረ። በክፍለ ሀገራቱ ወታደራዊ ሁኔታ በአዛዦቹ ሪፖርት ከተደረገላቸው በኋላ የትግራይን ክልል በተመለከተ ሰፊ ማብራሪያ ከጀነራል ታሪኩ አይኔ ተሰጣቸው። መቀመጫቸው ላይ ሲቁነጠነጡ ይታዩ የነበሩት ፕሬዝዳንት መንግስቱ ለጀነራል ታሪኩ የሚከተለውን ጥያቄ አቀረቡ። በትግራይ ውስጥ ያለውን ወንበዴ ለመደምሰስ በእጅ ያለው ጦር አይበቃኝም ነው የምትለው? አዎ ጌታዬ። ምን ያህል ጦር ትፈልጋለህ? ከስታፎቼ ጋር ተማክሬ እቅዴን አቀርባለሁ። እስካሁን ያቀድከው ነገር የለም? አለኝ ጓድ ፕሬዝዳንት። እንግዲያው በእቅድህ መሰረት ምን ያህል ጦር እንደምትፈልግ አሁን ልትነግረኝ አትችልም? በሚል በጥያቄና መልስ አፋጠጧቸው። ከፕሬዝዳንቱ ፊት ለፊት በነበረው መናገሪያ ደረጃ ላይ በተጠንቀቅ የቆሙት ጀነራል ታሪኩ ከፕሬዝዳንቱ በስተጀርባ ወደ ተቀመጥነው ስታፎቻቸው አይናቸውን ወረወሩና ምን ያህል እንደሚያስፈልግ ማረጋገጫ ፈለጉ። በድንገት ከአፋቸው የወጣው 2 ክፍለ ጦር የሚል ነበረ። በአወንታ አንገቶቻችንን ስናነቃንቅ እፎይታ ተሰማቸውና ጓድ ፕሬዝዳንት፣ ቢያንስ 2 ክፍለ ጦር ይበቃኛል አሉ። ፕሬዝዳንት መንግስቱ አብሯቸው ከነበሩት የመከላከያ ባለስልጣናት ጋር ለመመካከርና ጊዜ ለመውሰድ እንኳን አልፈለጉም። እናንተ በክልሉ ያለውን ጠላት አግዝፋችሁ በፍርሃት ተተብትባችሁ የተቀመጣችሁ፣ ጦሩ ስራውን እንዳይሰራ ያደረጋችሁና ይህንኑ ፍርሃታችሁን ጠላት አውቆባችሁ የሚጫወትባችሁ ወገኖች በመሆናችሁ በጣም አዝናለሁ። ወያኔ የምታወሩትን ያህል ግማሽ ኃይል የለውም። ከፍርሃታችሁ ብዛት ኮማንዶ አሰልጥኖ አዘጋጅቷል አላችሁ። ገበሬ ነው ኮማንዶ የሚያሰለጥነውና የሚሰለጥነው? ለመሆኑ እንደዚህ አይነት መረጃ የሚሰጣችሁ ራሱ ወያኔ ነው ወይስ ከየት ነው የምታገኙት? በማለት ቁጣ በተሞላበት ስሜት ጠላትን ካጣጣሉ በኋላ 16ኛ ክፍለ ጦር ለዓመታት ብቻውን የገባበት እየገባ ተከታትሎ ሲነዳው የነበረውን ወያኔ አሁን እዝ ተቋቁሞ ኃይሉንና ዝናውን አግዝፎ እያወራ ከተማ ውስጥ መሽጎ ሲቀመጥ መስማት ለእኔ የወታደር ሥራ አይመስለኝም። ካሁን ወዲህ ከማዕከላዊ መንግሥት የምታገኙት አንድ ወታደር አይኖርም። በኤርትራ ያለውን ሁኔታ ለመለወጥ ካስፈለገን የተወሰነ ኃይል ከዚህ እንወስዳለን። ከተማና ድልድይ መጠበቅ አቁማችሁ ኃይላችሁን በማነቃነቅ ጭራቅ አድርጋችሁ የሳላችሁትን ወያኔ በአጭር ጊዜ እንድትደመስሱ እፈልጋለሁ። ለዚህ አስፈላጊው የስንቅና ትጥቅ ግፊት እንዲደረግላቸው መመሪያ ይሰጣል። በድርቅ የተጎዳውን ወገናችንን ወደ ሌላ ለም አካባቢ ስለምናዘዋውር ለዚህ ምቹ ሁኔታ የመፍጠር ኃላፊነት አለባችሁ። የጠላትን አቅም በትክክል መረዳት ካልቻላችሁ መንግሥት ሊያደርገው የሚችለው አንዳችም ነገር የለም። ጄኔራል ታሪኩ፣ በአጭር ጊዜ ውስጥ ያለው ሁኔታ ተለውጦ ማየት እፈልጋለሁ በማለት ቁርጥ ያለ ትዕዛዝ ሰጡ። ከዚህ አስተያየታቸው በኋላ የማንንም ተጨማሪ ማብራሪያ ያልፈለጉት ፕሬዝዳንቱ ስብሰባውን ዘግተው ተነሱ። ለመሸኘት መቀሌ አውሮፕላን ማረፊያ ላይ ተሰልፈን ስንጠባበቅ እያንዳንዳችንን ከጨበጡ በኋላ እኛ 3 ጊዜ እየበላን አንድ ጊዜ እንኳን የሚጎርሰው አጥቶ እየረገፈ ያለውን ወገናችንን እባካችሁ ከሞት እናድን ዘንድ ተባብራችሁ ስሩ። ካላችሁበት ቅዠት ወጥታችሁ ጠላትን በትክክል ወቁትና ጦሩን አንቀሳቅሳችሁ የክልሉን ሰላም አስከብሩና እንደ ልብ ተንቀሳቅሰን ወገናችንን እንድናድን ብዙ ሥራ ከእናንተ እጠብቃለሁ ብለው አውሮፕላናቸው ውስጥ ገብተው ሄዱ። በክልሉ የነበረውን ተጨባጭ ሁኔታ የተገነዘቡት አዛዦች ውሳኔው የሚያመጣውን መዘዝ ቢያውቁትም መሪዎቻችን ራሳቸውን ብቻ ያደምጡ ስለነበረ የተባሉትን ከመፈጸም ውጪ ምርጫ አልነበራቸውም። በ1977 ዓመተ ምህረት በትግራይ ውስጥ የተከሰተው የረሃብ ችግር በምድራችን ላይ የሰው ልጅ ከገጠመው አደጋዎች አንዱና ትልቁ ነው ብዬ ገምታለሁ። በኢትዮጵያ ውስጥ በተደጋጋሚ ረሃብ እንደነበር በታሪክ ከማንበብ ውጪ ችግሩን ፊት ለፊት ያየሁበት አጋጣሚ አልነበረም። ምድሪቱ ላይ የነበረው ርጥብ ነገር ሁሉ ሕይወታቸውን ለማዳን ጣር ውስጥ በነበሩት የቤት እንስሳት ተግጦ አልቋል። የቀረው ነገር ቢኖር የደረቀ እንጨት ወይም ያገጠጠ ድንጋይ ብቻ ነው። የእህል ዘር በመጥፋቱ ሕይወቱን ለማቆየት ሰው በተራው ከሞት የተረፈውንና ያረባውን የቤት እንስሳ በልቶ ጨርሷል። በረሃብ ምክንያት ያልተበገረው ሕዝብ ባህሉና ወጉ ስለከለከለው ብቻ የማይበሉትን እንስሳት አልበላም። እርም ናቸው የተባሉትም እንስሳት ቢሆኑ ሰው ቢተዋቸውም እንኳ በተራቸው እነርሱም የሚበሉት ነገር ምድሪቱ ላይ በማጣታቸው ሊቆዩ አልቻሉም። ያ ሁሉ የምግብ ሰንሰለት አብቅቶ በመጨረሻ የሚበላ የሚቀመስ በመጥፋቱ በሺዎች የሚቆጠሩ የሰው ልጆችና እንስሳት ጭምር ረገፉ። እናት ልጇን ይዛ በደረቀ ጡት ላይ አፉን እንደሰካ ሁለቱም ደርቀው ታዩ። እርዳታ ለማከፋፈል ይቻል ዘንድ በድንኳን ውስጥ እንዲያርፉ ከተደረጉበት የከተማ ክልል ምግብ ፍለጋ ወደ መቀሌ ከተማ እየገቡ ጣሩ አድክሟቸው በየበረንዳው እንዳሸለቡ የተራበ ጅብ የበላቸው ቁጥራቸው ቀላል አልነበረም። ያንን አስከፊ ትዕይንት በማየቴ ነፍሴ ለረዥም ጊዜ ተጨንቃለች። በእንቅርት ላይ ጆሮ ደግፍ እንዲሉ በአንዱ ወይም በሌላው ቁጥጥር ስር በነበረው መሬት ላይ እርዳታ ማድረስ ባለመቻሉ በሺዎች የሚቆጠሩ ሕፃናትና ሽማግሎች ረገፉ። ሁሉም ነገር የሰው ሕይወት ማዳን ከተቻለ በኋላ ቢሆን ኖሮ በብዙ መቶዎች የሚቆጠሩትን ዜጎች ሕይወት ማትረፍ በተቻለ ነበረ። ሰፈራ ፕሮግራም የብዙዎችን ሕይወት አድኗል። ወደ ጎረቤት ሀገር መሰደድም ቢሆን ረጂ መንግስታትና ድርጅቶች ሕዝቡን በቀላሉ እንዲያገኙትና እንዲረዱ አስችሏል። ሁኔታው ለሀገራችን የማይሽር ጠባሳ ነው። ያንን አሰቃቂ ረሃብ ችግር ያየ ዜጋ፣ ነፃ አውጪ ግንባር የሚሆን መንግስታዊ አካል፣ በአጠቃላይ ሰብአዊ ፍጡር ደንዳና ልብ፣ የማይላወስ አንጀት ይኖረዋል ብሎ መገመት አስቸጋሪ ነው። ለዓመታት ከአእምሮዬ ሊጠፋ ያልቻለውን ያንን ሰቆቃ ለመለወጥ በእርዳታ አሰባሰብና ክፍፍል ውስጥ በመሳተፍ ጥረቱን አቅሜ በፈቀደ ሁሉ በመደገፌ የመንፈስ እርካታ አግኝቼበታለሁ። ሕዝቡ በዚያ አሰቃቂ ረሃብ ውስጥ ሆኖ በሌላ በኩል የጸጥታው ችግር ሁኔታውን ይበልጥ አወሳሰበው። በክፍለ ሀገር ውስጥ ለዓመታት ሰፍሮ የነበረውና የጠላትን እንቅስቃሴ እየተከታተለ ይቆጣጠር የነበረው 16ኛ ክፍለ ጦር ሁኔታዎቹ ከቁጥጥር ውጭ ሆነውበት ሄዱ። የእዙም መቋቋም ዋና ምክንያት ይሄው ነበረ። 16ኛ ክፍለ ጦር መምሪያውን መቀሌ አድርጎ በማይጨው፣ በሁለት አውላሎ፣ በአዲግራትና በተንቤን አውራጃዎች ብርጌዶቹን አሰልፎ ከተሞችን፣ መንግስታዊ ተቋማትንና መገናኛ መስመሮችን ከጠላት ጥቃት እንዲጠብቅ ተደርጎ ነበረ። ሁኔታዎች በተመቹ ቁጥርም ጠላት ወደሚንቀሳቀስባቸው ወረዳዎች በመዝለቅ ይመታል። ክፍለ ጦሩ የተመሰረተው በሚሊሻ ሰራዊትና ነበልባል ተብሎ ከሚታወቀውና በ1969-70 ተመስርቶ ጥሩ የውጊያ ዝና ከነበረው ጦር ሲሆን፣ ቀሪዎቹ ደግሞ አብዛኞቹ ከዚያው ክፍለ ሀገር የተመለመሉ የትግራይ ልጆች ስለነበሩ በቋንቋቸውና ባለባበሳቸው ጭምር ከጠላት ጋር ስለሚመሳሰሉ በቀላሉ ለማጥመድና ተመሳስሎ በመቅረብ ለመምታት ችለዋል። ብዙዎቹ በክፍለ ሀገሩ ከተቋቋመው ሕዝባዊ ሰራዊት ወደ መደበኛ ወታደርነት እንዲዞሩ የተደረጉ ናቸው። ሙያቸውን የሚወዱ፣ በጠላት ላይ በላይነት ለመቀዳጀት ሌት ተቀን የሚሰሩ በመሆናቸው ጠላትን ለመምታት በተንቀሳቀሱበት ወረዳ ሁሉ ድል አድርገው ይመለሱ ነበረ። የአብዛኛዎቹ ወላጆቻቸውና ቤተሰቦቻቸው በክፍለ ሀገር ውስጥ በመሆናቸው ቤተሰብ መስርተው ኑሯቸውን እዛው አድርገዋል። የጸጥታው መደፍረስ በቤተሰባቸው ኑሮ ላይ መናጋት የሚያስከትል በመሆኑ ኃላፊነቱን ወስደው ነቅተው ይሰሩ ነበረ። 16ኛ ክፍለ ጦር ለረዥም ጊዜ በክልሉ ሲቆይ የጠላትን እንቅስቃሴ እንዲቆጣጠር ያስቻለው አንዱና ዋና ምክንያትም ወታደሮቹ ከአካባቢው መቀጠራቸው ነው። ብርጋዴር ጀነራል ለገሰ አበጀ ለጄኔራልነት ማዕረግ ያበቃቸው 16ኛ ክፍለ ጦር የሚመሩት ጦር ብቻ ሳይሆን እንደ ቤተሰባቸው የሚያዩት ክፍል ነበረ። ትላልቅ ዘመቻዎችን አቅደው ከመዋጋት ይልቅ በሰለጠኑ ቃኞችና በአነስተኛ ኃይል ጠላት የታጠቀውን ታጥቀው፣ የለበሰውን ለብሰው፣ ቋንቋውን ተናግረው ሰርገው በመግባት የጠላትን መምሪያ ስንቅና ትጥቅ ወይም የጠላትን ክምችት በድንገተኛ ወረራ መምታትን የሚመርጡት ጀነራል ታክቲካቸው ለረዥም ጊዜ ተሳክቶ ውጤት አግኝተውበታል። ዋናው ኃይላቸውን ከተሞችን፣ መንግስታዊ ተቋማትን በማስጠበቅ በአነስተኛ ተጠባባቂ ኃይላቸውና በሰለጠኑ ተዋጊ ቃኞቻቸው ረዥም ጊዜ ጠላትን ሲያስጨንቁ ቆይተዋል። ተዋጊ ጦራቸው ከዘመቻ ሲመለስ እያንዳንዱን ወታደር እየጠሩ ግንባሩን መሳም፣ ትከሻውን ማሻሸት የሚወዱት ጀነራል ጦራቸው እንደ አባት ይመለከታቸው ነበረ። የወታደሮቻቸውን ምቾት፣ የኑሮ ሁኔታ በቅርብ መከታተልና ተገቢውን እርምጃ በጊዜው በመውሰድ የሚያስተካክሉ መሆናቸው ተወዳጅ ካደረጋቸው ተግባር አንዱ ነው። ከሕዝቡ ጋር የነበራቸው ቀረቤታና በኃላፊነታቸው ክልል ውስጥ ያለው ነገር ሕዝቡ በጠየቀው ጊዜ ሁሉ ለመርዳት መቻላቸው ተወዳጅነታቸውን ከፍ አድርጎታል። በክፍለ ሀገር ውስጥ በስፋት የሚንቀሳቀሰውን የህወሓት ታጣቂ ኃይል ከጦራቸው አቅም በላይ ሳይሆን ለረዥም ጊዜ ለመቆጣጠር የቻሉትም ከሕዝቡ ጋር በነበራቸው መልካም ግንኙነት በሚያገኙት ድጋፍና መረጃ ነበረ። የኢትዮጵያ ታሪክ እምብርት የሆነችውን አክሱም ከተማን ለቅቄ የትም አልሄድም ብለው የራሳቸውን ሽጉጥ ጠጥተው እስከሞቱበት ድረስ ለ5 ዓመታት በአንድ እዝ ስር ሰርተዋል። የኢትዮጵያ ታሪክ እምብርት የሆነችውን አክሱም ከተማን ለቅቄ የትም አልሄድም ብለው የራሳቸውን ሽጉጥ ጠጥተው እስከሞቱ ድረስ ለ5 ዓመታት በአንድ እዝ ስር ሰርተናል። ጀነራል ለገሰ አበጀ ለመጀመሪያ ጊዜ ገነት ጦር ትምህርት ቤት ከመደበኛ ትምህርት ቤት መልምለው ካሰለጠናቸው የጦር ትምህርት ቤቱ የ21ኛ ጊዜ ተወዳዳሪ እጩ መኮንኖች ኮርስ ምሩቅ ናቸው። አብዛኛውን የውትድርና ሕይወታቸውን ያሳለፉት በኤርትራና በትግራይ ሲሆን መቶ አለቅነት ማዕረግ እንደተመረቁ በክብር ዘበኛ አንደኛ ክፍለ ጦር መስራታቸውንና ፈታኙን ወታደራዊ ሕይወት ያሳለፉት ግን የንጉሡ አገዛዝ አብቅቶ ደርግ ከተቋቋመ በኋላ ነው። በኤርትራ ውስጥ ከሻምበል አዛዥነት ጀምሮ እስከ ብርጌድ አዛዥነት ድረስ በመዝለቅ ሰርተዋል። ረዥሙ የውትድርና ዘመናቸው በ16ኛ ክፍለ ጦር አዛዥነት የቆዩበት ጊዜ ነው። ጀነራል ለገሰ አበጀ ሙያቸውን ለማዳበር እንደ ሌሎቹ ከፍተኛ ጀነራሎች ውጭ አገርም ይሁን ሀገር ውስጥ ተጨማሪ ትምህርት የማግኘት ዕድል አልገጠማቸውም። ሙያቸውን በውጊያ ሜዳ ላይ በልምምድ በማዳበር ጠላትን ማሸነፍ ጠላትን መስሎ ብቻ ነው የሚል እምነት ስለነበራቸው ጦራቸው በሽምቅ ውጊያ ላይ እንዲያተኩር አድርገዋል። ከሌሎች ከፍተኛ መኮንኖች ለየት የሚያደርጋቸው ለወታደሮቻቸው ምቾት የሚሰጡት ትኩረት ነው። በዚህም ምክንያት የጦራቸውን መንፈስ ለማወቅና ረዥም ጊዜ ለመምራት ችለዋል። በክልሉ የነበሩት የፓርቲና የመንግስት ባለስልጣናት ጦር ውስጥ ገብተው እንደፈለጉ ማዘዝ እንዲችሉ በር ከፍተውላቸዋል።
ከተገቢው በላይ የሆነ መብትም ሰጥተዋቸዋል የሚል ተቃውሞ አንዳንድ ጊዜ ከመኮንኖች ይሰማ ነበረ። በእሳቸው አማካኝነት ጦር ውስጥ ገብተው ማዘዝ የቻሉት የክልሉ ባለሥልጣናት ጀነራል ታሪኩ አይኔን ዓይንህን ላፈር ብለው የጠሏቸው አንዱ ምክንያት ግንኙነቱን ገደብ እንዲኖራቸው በማድረጋቸው ነበረ። ጀነራል ታሪኩ የክልሉ ባለሥልጣናት ጦር ውስጥ ገብተው ካዘዙ ሰራዊቱ ሚስጥሩ በተጠበቀ ሁኔታ ወታደራዊ ግዳጁን ለመፈጸም ያዳግተዋል የሚል እምነት ነበራቸው። ይህ ሁኔታ የጀነራል ለገሰ ደካማ ጎን ተደርጎ ለብዙ ጊዜ ተነግሯቸዋል። የክፍለ ሀገሩንና የአውራጃ አስተዳዳሪዎችን ጭምር በሚያቅዱት ወታደራዊ ዕቅድ ጭምር ማሳተፍ የሚወዱት ጀነራል ለገሰ ምክንያታቸው መረጃም ሆነ ሌላ አስፈላጊ የሎጂስቲክስ ድጋፍ የሚገኘው ከእነርሱ ነው፣ በውጊያው በቀጥታም ይሁን በተዘዋዋሪ መንገድ መሳተፋቸው አይቀሬ ነው የሚል እምነት ነበራቸው። ይሄው ዘዴያቸው ለረዥም ዓመታት ውጤት አስገኝቶላቸዋል። ነገር ግን ውጊያው የእርስ በእርስ ውጊያ እንደመሆኑ መጠን ጠላት በቀላሉ ስለ ወገን መረጃ የሚያገኝበት ምቹ ሁኔታም ተፈጥሮለታል። ያም ሆኖ ጄኔራል ለገሰ ግን ከከሰርነው ይልቅ ያተረፍነው ይበልጣል ባይ ነበሩ። እያንዳንዱን ወታደር በስም በመጥራት እንዲያውቁና በክልሉ ይካሄድ የነበረውን ሽምቅ ውጊያ ለዓመታት ለመቆጣጠር ያስቻላቸውን ክፍለ ጦር እየመሩ አልነበረም የሞቱት። በ1979-80 ዓ.ም. በትግራይ ውስጥ ወታደራዊ ሁኔታው የከፋ ደረጃ በደረሰበት ሰዓት የትግራይ እዝ ምክትል አዛዥ ሆነው ለአጭር ጊዜ ብቻ እንደሰሩ በግዳጅ ላይ ተሰውተዋል። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 10 በዚህ ተጠናቋል። በቀጣይ ክፍል 11ን ይዘን እንመለሳለን። ወደ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እየጋበዝን በየጊዜው የምናቀርብላችሁን መረጃዎች እንድታገኙ የደወል ምልክቷን እንድትጫኑ እንጠይቃለን።